ዛሬ እንግዲህ ሙቪ እንዳያችሁት ለሀይሚን ፍቅረኛውን ሊያስተዋውቅ ይዞ ብቅ ብሏል ማለት ነው። ከአንድ ወገን ደግሞ እንግዲህ ኤፍሬም ጉድ ሰርቶታል ማለት ነው። ለማንኛውም እንግዲህ እንኳን አንቺ ስሙ ማን ነበረ? ማክ እንኳን ደስ አለ፣ እንኳን በሰላም አዲስ አበባ ገባ። ቤትም ቦሳ ብዬልሃለሁ ማለት ነው። መርቁልኝ ብሏቸዋል። ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ያለቦት እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ በተለያዩ ነገሮች መጥቻለሁኝ። እንዲሁም በሙቪ እንዲሁም ማክ ማለት ነው። ማክ እንግዲህ እንዳያችሁት ቤት ልንቦሳ ነው በሉኝ ብሏቸዋል። ሁላችሁም በሉት ማለት ነው። አዲስ አበባ ገብቶ ቤት ተከራይተው እየኖሩ ነው ማለት ነው። በጣም ነው ደስ የሚለው። እንግዲህ በመጀመሪያ ወደ አንደኛው ርዕሴ ስገባ እንግዲህ ሙቪ ማለት ነው። ሙቪ ምስኪን ሰው የዋሁ ሰው ማለት ነው። ሙቪ እንግዲህ እንዳያችሁት ሀይሚን prank ለማድረግ ብዙ ነገሮችን ይጥራል። ነገር ግን አልተሳካለትም ማለት ነው። ሲቀጥል እንደዛ ሲያደርግ አደርጋለሁ ብሎ ፍቅረኛ ላስተዋውቅሽ ነይ ፍቅረኛ ላስተዋውቅሽ ብሎ ይዞ አይመጣላችሁም ሀዩን። ከእንደገና እሷ ደግሞ አጅሬዋ ደግሞ ቪዲዮም ሆነ ስታክ ከኤፍሬም ጋር ተነጋግራ ኤፍሬም ደግሞ አጅሬው መጥቶ እንዴት ነሽ ሀዩዬ የኔ ፍቅር አለ። አይ ኤፍሬም ሀዩ የኔ ፍቅር እወድሻለሁ የኔ ማር የኔ ወለላ አላለም። ኧረ ኤፍሬም ግን በጣም ነው የምገርመው። እኔ ያችን ትላንትና እኮ ቤዛ እኮ እውነቷን ተናግራለች። ፍቅረኛ እየደወለ ያስቸግራኛለች፣ ፍቅረኛ እየደወለች አስቸገረችኝ ብላለች። ስለዚህ ያ ነገር prank አይደለም ማለት ነው። እየደወለች ታስቸግራት ነበረ፣ እውነቷን ነው ማለት ነው። Prank ነው አላችሁ እንጂ እውነት ነው ማለት ነው። ስለዚህ በቃ ሙቪ እንትና ኤፍሬም እንደው እንደሞኩልሽ የኔ ወለላ የኔ ፍቅር የኔ ልዩ አላት። ከዛ ሲላት ልይቱ ግራ ግብትብትብት አላት። እንደ የምታደርጓት ከእንደገና ደግሞ እህቴ ነች እንካ ተዋወቃት። ኧረ እኔ እህት አይደለችም ፍቅረኛ ነኝ። ለማንኛውም ማለት ነው በመካከል ማነው የተጎዳው? እነሱ ሶስቱም ምናቸውን የማታውቂው ልይቱ ለማንኛውም በመካከል ቤት ተጎድታለች ማለት ነው። ምንም አላቸው ምንም ልይቱ ተጎዳች። ማነው የተጎዳ? ሀዩ የሙቤ እህት ማለት ነው። ሙቢዬ እህትህን የእውነት ዛሬ ብቅ ስላደረከ በጣም ደስ ብሎናል። ምርጥ እህት አለች፣ ፈገግታዋ ደስ የምትል ልጅ እንዳንተው ማለት ነው። ስለዚህ በጣም ነው ደስ ያለን። እንግዲህ እህትህን አየንልህ። እንግዲህ ፍቅር ይጨምርላችሁ ማለት ነው። ሀይሚዬ ቀበጥ እንደሆነች እኮ አትቻልም መቼም ቢሆን በጣም እሷ ጎበዝ ልጅ ነች። እንጀለት ማን እንደሚያሸንፋት ራሱን ያላቅም። ስለዚህ አንቺን ፍቅረኛ ያዢ፣ እኔም ፍቅረኛ ልያዝ፣ አንቺን ፍቅረኛ ያዢ፣ እኔ ፍቅረኛ፣ አንቺ ቅደም፣ እኔ ልቅደም። ኧረ ሙቪና ሀይሚ ግን ምን አስባችሁ ነው ይሄን የተባባላችሁ? በፊት ጀምሮ ማለት አንቺ ለምን አትይዥም? አንተ እንትና አዲስ አበባ አስቀምጠህ ነው እንዴ ፍቅረኛህ እንደኔ እንደዚህ የምትለኝ? ላላ እንዲያው ደብቄ ምናምን። አቤት። ለማንኛውም አለ ሙቪና ሀይሚ ፍቅረኛ የላቸውም። በቃ ባጭሩ ምንም ስትሉ ምንም ፍቅረኛ የላቸውም። ግዴታ ሙቪ መያዝ አለብህ፣ ሀይሚ መያዝ አለብሽ ማለት ነው። መጀመሪያ ላይ ገልጻችሁታል ይሄንን ነገር። ስለዚህ ሁለታችሁም ፍቅረኛ መያዝ አለባችሁ ብዬ ነው እኔ የማስበው፣ እኔ እንደራሴ ማለት ነው። አይ ካላችሁ እንግዲህ ራሳችሁ ታውቃላችሁ። እና እንግዲህ ለማንኛውም አሪፍና ደስ የሚል ጨዋታ ነበራቸው። እንግዲህ ኤፍሬምም አይናውጣ ሆኗል ማለት ነው። የኔ ፍቅር የኔ ራሴ ራሱ እኔ ራሱ በጣም ነበር የገረመኝ ማለት ነው። ስለዚህ ቤዛዬ እንግዲህ ዛሬ መቼም እንደዚህ ስታቃቅፍ ታየች ገደለችህ ነገ ይሄንን ቪዲዮ ስታየው ማለት ነው። እና እንግዲህ ሀይሚዬና እንትናን እዚህ ነው ሸገር ላይ ያው እየተዝናኑ እየዘነጡ ይገኛሉ። ይመቻቸው። እንግዲህ ማክም እንዳያችሁት አዲስ አበባ ገባ እና አብርሽን ይፈልጋል ማለት ነው። እንግዲህ እንዳያችሁት ፍራሻቸውን ሲያስገቡ እቃቸውን ሲያስገቡ እንግዲህ የወንድ ነገር እንግዲህ ታውቁታላችሁ። እንደ እንትን ነን እንደ ስደተኛ ነን ብሏል ኤፍሬም። እና ኤፍሬም እያይዘህ እንግዲህ አብሽሮ እንግዲህ ጓድ አብራችሁ ለመኖር እግዚአብሔር ያብቃችሁ፣ ኑሩበት። ሌላው ነገር ሁሉም ነገር ይስተካከላል ቀስ እያለ። ስለዚህ አንድ ደግሞ እንደናንተ ነው መሰል አንድ አግኝታችሁ አብራችሁ ስሩ ቪዲዮ ማለት ነው። እንግዲህ አንተም አንዷን ጥንድ ይዘህ ጎተት አድርገህ ማስገባት ነው። እኔ ይሄ የአዲስ አበባ ቤት ኪራይ ግን እንዴት ነው ውዶቼ? ግን ይመቻል እንዴ? ግን ይሄ ኮንዶሚኒየም ቤት እንዲያዝ እያደረጉ እኮ አዲስ አበባ እኮ የሁሉም መኖሪያ ነች። ስለዚህ እኛም የመዲያም ቅመሞች ማለት ነው እንደ ኮተታችንን እየያዝን እንደ አሁንማ ኢንተርኔት ተከፈተ እየተባለ ነው። ኮተታችንን ይዘን እኛም እዛው ሀገራችን አዲስ አበባ ላይ ሄደን ቄጥ እንላለን ማለት ነው።
ማን ከማን ያንሳል? ሁላችንም እኛም እንደነሱ ተከራይተን ዩቱቢያችን እየሰራን ቁጭ ነው የምንለው ማለት ነው። ስለዚህ ሁላችሁም በርቱ፣ እኛም ሀገራችን መግባት አለብን ነው የምላችሁ ውዶቼ። እና እንግዲህ ለማንኛውም አሪፍ ቪዲዮ እና አሪፍ ቆይታ ነበራችሁ እነ ሙቤና እነ ሀይሚዬ ማለት ነው። እንግዲህ ይመቻችሁ፣ ፍቅር ይጨምርላችሁ። እንዲሁም እንግዲህ ሽስሙ ማክዬ እንግዲህ ያው አብሮ ለመኖር ከነዚህ ጋር አብሮ ሄዷል። እንግዲህ ብሩኬም እንግዲህ ሰሞኑን ያው መሄዱ አይቀርም አዲስ አበባ። ብሩኬ እንግዲህ እውነት በጣም ያንረት ተከፍቷል። ለማልቀስም ራሱን እንደዚህ መበታተን እኔ እንደዚህ አልፈልግም ብሎ ነበረ። እንግዲህ ይኸው ዛሬም ቪዲዮም አልለቀቀም ማክ እንትና ብሩኬ እውነት እኔ እንጃ በጣም ምስኪን ልጅ ነው። ስለዚህ ትታችሁ ስለሄዳችሁ በጣም ተከፍቷል እና እየሄዳችሁ ትተያያላችሁ። ሌላ ምን ይደረጋል? እና እንግዲህ ሙቪን ሁላችሁም ሄዱና ቪዲዮውን እውለት አይከፈልበትም። እውነት እውለት subscribe አድርጉት። በጣም የዋህ ልጅና ገር ልጅ ነው እና ሙቪ አበረታቱት ማለት ነው። እንዲሁም ሀይሚዬን እህቱ የእውነት እስከ ዛሬ ደብቆት እህትህ ጋር ራሱ እኮ ብትሰራ ሙቪ የተለያዩ ነገሮችን አብራችሁ ብትሰሩ ታድጋላችሁ። ስለዚህ እና እንዲሁም ተሀይሚ ጋር አብራችሁ ተሰራችሁ ታድጋላችሁ ማለት ነው። ኤፍሬም ዛሬ ደግሞ ቪዲዮ አለቀቅህ ልቀቅ ማለት ነው። እና አብርሽና ሩታም እንግዲህ በየቲክቶኩም በየዩቱብም እየተሰደቡ ይገኛሉ ማለት ነው። እንደው ግን እንደው ምን አስባችሁ ነው ግን አብርሽና ሩታን የምትሳደቡት? አብርሽ ስግብግብ ነው፣ ሩታ ስግብግብ ነች። ኧረ በስመ አብ የሆነ በጣም ነው የምታስጠሉት። እንደዚህ እያላችሁ የምትሳደቡ ሰዎች ምንድን ነው ይሄ? ምን አስጨነቃችሁ? ያልፈለጋችሁ subscribe አንሷቸው خلاص እነኛ ልጆች እኛ አንፈልጋቸውም እና አብርሽና ሩታን አንፈልግም ያለ ሰው subscribe ብድግ ነው። Subscribe ኣችሁን አንስታችሁ ያለ ማዳመጥ እነሱ ማለት ነው። አንድ ሰውን ተጠላሁ ቤቱን ማየትም አልፈልግም፣ subscribe ኤንም አነሳለሁኝ። ስለዚህ እንደ በቲክቶክ እየተሰደቡ እየተዘቀዘቁ ነው ያሉት። በቲክቶክ አብርሽ አብርሽ ኧረ አብርሽ አብርሽ እንዲህ ነው፣ ሩታ እንዲህ ነው እየተባለ በቲክቶክ እየዘቀዘቋቸው ነው። ስለዚህ ተመዘቅዘቃችሁ በፊት ፎቶግራፍ ተመዘቅዘቃችሁ በፊት ለምን subscribe ኣቸውን አንስታችሁ ለምን ቪዲዮአቸውን ታያላችሁ? አትሄዱ ቤታቸው ያለ መሄድ። አሁን እኔ ታልፈለኩት ያን ሰው አልሄድም እና subscribe ኤን ብድግ አድርጌ የእሱን ቪዲዮ ወደ እኔም አይመጣም subscribe ታነሳው ማለት ነው። ስለዚህ እናንተ አሁን ሄዳችሁ እነሱን ከመሳደብ ተመዘቅዘቅ ፎቶግራፍ ሄዳችሁ subscribe ኣችሁንም አንስታችሁ አርፋችሁ ቁጭ ማለት ነው። እንደዛ ነው እንጂ የሚሻለው ሰውን ባትሳደቡ የተሻለ ይመስለኛል ማለት ነው። ስድብ ምን ይጠቅማል? ስድብ እኮ ምንም ነገር የሚጠቅመው ነገር የለም። እነሱን ዝቅ ስላደረጋችሁ ከሌን ከፍ ስላደረጋችሁ ምን ይጠቅማል? እነሱ ቡታጅራ ያሉት ሁሉም ነገር የሚሰራው ድራማ ነው። እውነተኛ የለም። ሁሉም ነገር ድራማ ነው እየሰሩ ያሉት። ስለዚህ እነሱ የኖሩበት ተዋቸው፣ የራሳቸው ጉዳይ። ድራማ መሆኑን እያወቃችሁ ሁሉም ነገር እያወቃችሁ የእውነት በቃ እንደ እውነትን አድርጋችሁ ነገር የምትናገሩ ሰዎች በጣም ትገርማላችሁ። ይሄ ነገር ሁሉም አብርሽና ሩታም ድራማ ነው። ሁሉም ነገር በፊትም እነ ፍቅርና ማማ ሁሉም ነገር ድራማ ነው፣ ያውቃል እናውቃለን። ስለዚህ ለእነኛ መልስ አይሰጥም።